አዲስ አበባ ካቶሊካዊት ሀገረ ስብከት የቅዱሳን ጴጥሮስ ወጳውሎስ ቁምስና ዓመታዊ ክብረ በዓል ተከብሮ ዋለ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በሞጆ የቅዱሳን ጴጥሮስ ወጳውሎስ ቁምስና ዓመታዊ ክብረ በዓል ሐምሌ 3 2014 ዓ.ም በታላቅ መንፈሳዊነት ተከብሮ ውሏል።
ሁለቱንም የሰማዕትነት ሞት በመካፈል በመላው ዓለም ይከበራሉ። ስለዚህ ከመላእክትና ከሊቃነ መላእክት፣ ከስልጣናትና ከሰማይ ሰራዊት ሁሉ ጋር ያለማቋረጥ ክብርህን እንዲህ ብለን እንወድሳለን።
የዕለቱን መስዋዕተ ቅዳሴ ክቡር አባ ታመነ አሳሮ የኮንሶላታ ማርያም ማህበር አለቃ ያሳረጉ ሲሆን ከተለያዩ አካባቢዎች የመጡ ምእመናን በዚህ ታላቅ ክብረ በዓል ላይ ተገኝተው የተሰማቸውን ደስታ ገልጸዋል።
ፕሮግራሙ በጣም ጥሩ በዓል ነው። ጴጥሮስና ጳውሎስ ዓመታዊ ክብረ በዓሉ በጣም ደስ የሚል በደማቅ ሁኔታ በቤተ ክርስቲያን በቅዳሴ ጀምረናል እና ለመላው ክርስቲያኖች ማስተላለፍ የምፈልገው መልእክት ቢኖር ጴጥሮስና ጳውሎስ የቤተ ክርስቲያን ምሰሶ ናቸው ብዬ ባስቀምጥ ደስ ይለኛል እና እምነታችንም መሰረት ናቸው። እኛ ሮም ላይ ያለው ቤተ ክርስቲያንም ቢሆን በጴጥሮስና በጳውሎስ መሰረት ላይ የቆመ ነው። ክርስትናችንም ደግሞ ምሳሌ አድርገን የምንወስዳቸው በዛ በችግር ጊዜ ለእኛ እነሱ መስዋዕት ባይሆኑ ኖሮ፣ ምሳሌ ባይሆኑ ኖሮ እኛ ራሱ ዛሬ እዚህ አናከብርም ነበር።
በጣም ደስ ይላል። እኔ ከዚህ ሀገር ካለው ጀምሮ ሳልመጣ የቀረሁበት ጊዜ የለኝም። በጣም ነው የምወዳቸው ጴጥሮስና ጳውሎስን። ስለዚህ በዓሉ በጣም ስለምወደው ሁልጊዜ በዓሉ ላይ መገኘት እፈልጋለሁ። ደስ ብሎኛል። በዓሉ በጣም ደስ የሚል ነው።
በዕለቱም ክቡር አባ ታመነ አሳሮ በስብከታቸው ቅዱሳን ጴጥሮስ ወጳውሎስ ለእምነታችን ምሳሌ የሆኑት የእነሱን መንገድ እንድንጓዝ መንገድ የከፈቱልን ቅዱሳን ናቸው። በኢየሱስ ክርስቶስ አመንን ማለት የክርስቶስን መንገድ ሙሉ በሙሉ ተከትሎ በእርሱ ላይ እምነት ማድረግ ነው። እነዚህ ቅዱሳን ሐዋርያት በክርስቶስ አምነው እምነታቸውን ተቀብለው በክርስትና ሕይወት የተጓዙ ናቸው ያሉ ሲሆን በዚህ ታላቅ መንፈሳዊ ድባብ ያለው ክብረ በዓል ላይ ክቡር አባ ታመነ አሳሮ የኮንሶላታ ማርያም ማህበር አለቃ፣ ክቡር አባ እስራኤል ጎይቶም የአዲስ አበባ ሰበካ ካህንና ክቡር አባ ቶማስ፣ ወጣት መዘምራንና ከተለያዩ ቦታዎች የመጡ ምእመናን ተገኝተዋል። የክብረ በዓሉንም ማሳረጊያ በቅዱስ ቁርባን ቡራኬና በተደረገው ዑደት ተጠናቋል።